ተመልካቾቻችን፣ የቶና መሰናዷችንን ይዘንላችሁ ቀርበናል። በዛሬው የቶና መሰናዷችን ባለፈው ሳምንት በክፍል አንድ ይዘን የቀረብነውን ከጋዜጠኛ ምንይችል እንግዳ ጋር ያደረግነውን ቆይታ ክፍል ሁለትን ነው ወደ እናንተ የምናደርሰው። ባለፈው ሳምንት በክፍል አንድ በነበረን ቆይታ እኒህን ወደ እናንተ አደረስን። ጋዜጠኛ፣ ደራሲ፣ ሙዚቀኛ፣ በአጠቃላይ ባለ ብዙ ተሰጥኦ ከሆነው እንግዳችን ጋር ነው ቆይታ የምናደርገው።
ለእጩነት ያበቃኝ ምንድን ነው፣ 180 ሰዎች የሚዲያ ሰዎች የወጣንበት ንባብ እንትን መዝገበ አእምሮ የሚል ኢንሳይክሎፒዲያ አለ። እዛ ውስጥ ሰፍሬያለሁ።
ምንይችል እንግዳ።
ቀደም ባሉ ዘመናት journalism የተለየ የስልጠና ዘርፍ አልነበረም። ስለዚህ አምስት ውስጥ መግባቴ ለእኔ ትልቅ ስኬት ነበር።
ተተኪ ከማፍራት አንጻርስ እንዴት ታየዋለህ?
ምንድነው፣ ጀግና የማያፈራ ሕዝብ እንደተረገጠ ነው የሚቀረው።
ክፍል ሁለትና የመጨረሻው መሰናዷችን ደግሞ ቀጥሎ ወደ እናንተ የሚደርስ ይሆናል። እስከ ዝግጅቱ ፍጻሜ አብራችሁን ቆዩ። ሁመራ ላይ ሄዳችሁ ያው ትተካኩ ነበር እንዳልከኝ፣ በየአንዳንድ ወሩ ይሄድ ነበርና ከእናንተ በኋላ ለመጡ የጋዜጠኞች የሆነ ስጦታ ሰጣችሁ ነበር። እስኪ ስለሷ ምንድን ናት እሷ?
ወታደር ቤት የሚሰጥህ ነገር አለ። የውሃ ኬሚካል ባክቴሪያ ምናምን መግደያ 20 ሊትር ውስጥ የሚጨምርበት ነገር አለ። ያችን ክኒን ይዘናል እንግዲህ እየጨመርን ነው የምንጠጣው። በረሃ ነው ይሞቃልም እና ጃርዲያ ምናምን ስላለ ያን እንጨምራለን። ያን መከላከያ ሰጠናቸው። ሁለተኛውን መከላከያ ግን አልነግርህም።
ለምንድን ነው የተያዘችው ያች ሁለተኛዋ?
ይሄን ተከላከሉ፣ ይሄን ተከላከሉ፣ ሁለት መከላከያዎች ሰጠናቸው።
ተመልካቾቻችን፣ የቶና መሰናዷችንን ጀምረናል። ቀደም ሲል እንደተከታተላችሁት ጋዜጠኛ፣ ደራሲ፣ ሙዚቀኛ፣ በአጠቃላይ ባለ ብዙ ተሰጥኦ ከሆነው እንግዳችን ጋር ነው ቆይታ የምናደርገው። እንግዳችን ምንይችል እንግዳ ይባላል። በአማራ ሚዲያ ኮርፖሬሽን በአዊኛ ክፍል እየሰራ ይገኛል። ከእሱ ጋር ነው ቆይታ የምናደርገው። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። የበኩር መጽሔት ነበር የአሁኑ ጋዜጣ ሳይሆን የዛም ዋና አዘጋጅ ነበርክና እዛ ላይ እንዴት ነበረ?
ከዛ በኋላ እንግዲህ የደረጃ እድገት ደግሞ እንደገና ወጣ መጽሔት። የመጽሔቱ ዋና አዘጋጅ አባትሁን ነበረ። አባትሁን ወደ መምሪያ ኃላፊነት ሲሄድ መጽሔቱ ክፍት ሆነ። ደረጃ እድገት ወጣና የደረጃ እድገቱ ለእኔ ተሰጠኝ። መጽሔቱን በጥሩ ሁኔታ አዘጋጁ። በጣም ደግሞ ከሰራኋቸው ሚዲያዎች ሁሉ በደስታና በእንትን የሰራሁበት መጽሔት ነበር። ወዳት ነበር። ባትታጠፍ ኖሮ እድሜ ልኬን ከእሷ ጋር በቀጥል በጣም ደስ ይለኝ ነበር። ምን advantage ያለው መሰለህ? እናነባለን። የንባብ ትሩፋት የሚል አለ እና በርካታ ከኢንሳይክሎፒዲያና ከታይም መጽሔት ጋር ከነ Newsweek፣ The Middle East የሚባሉ መጽሔቶች ይመጡ ነበርና እዛ ውስጥ የውጭ ትንታኔዎችን የምሰራበት ነገር አለ። እዛ በደንብ ወደ ንባብ በደንብ የውጭ ጉዳዮችን እንዳውቅና እንዳነብ ያገዘችኝ መጽሔት ናት። በጥልቀት ትሰራለህ። የጥልቅ ትንታኔ ነው የምትሰራው። መጽሔት ስለሆነ ሰፋ ያለ ነው ጽሁፉ። በርካታ ነገሮችን በብስለትና በጥልቀት እንትን ለማለት ብዙ መረጃዎችን ታጣቅሳለህ እና እንድበስል ያደረገችኝ መጽሔት እሷ ናት። በቀጥታ ከመምሪያ ከስራ አስኪያጁ ጋር ነበር የምገናኝ የነበረው። እሱ በጣም መጽሔቷን ጋዜጣውንም ይወድ ስለነበር ይከታተላል። ጊዜ አለው። በ3 ወር አንድ ጊዜ ነው የሚዘጋጀው። እሱን እቅዱ ምናምን ሁሉ በደንብ እያረኩ እሰጠዋለሁ። እሱን የሚከታተል እሱ ያጸድቅልኛል። ይሄን ይሄን አስተካክሎ ይላል እና ብዙ ነገር ከአሁን ዶክተር ታቦር፣ ያን ጊዜ አቶ ታቦር በጣም የሙያ ሰው ነው። የሚሰሩ ሰዎችንም ያደንቃል። በደንብ ተከታተለኝና እንድበስል ያደረገኝ እሱ ነው። እይታዬንም እንዳሰፋ ያደረገችኝ መጽሔቷ ናት። በጣም ወዳት ነበር። ከዛ እንግዲህ መጽሔቷ ብዙኃን መገናኛ ድርጅት የሚባለው ነገር በአዋጅ ታውጆ እንዲታጠፍ ተደረገ። ምክንያቱም ማስታወቂያ ቢሮ ለራሱ ስላለ ለብቻው ስለወጣ የኛ ብዙኃን መገናኛ ድርጅት ሲባል ሁለት የክልል resource ከምናባክን መጽሔቱን እጠፉትና መጽሔቱን ልሳን የክልሉ የመንግስት ልሳን ያድርገው ማስታወቂያ ቢሮ ተባለ። በዛ ምክንያት ታጠፈች። ሌላ በዚህ ታሪክ ያለው ብዙሃን መገናኛ ድርጅት ሲሆን የማልረሳቸው ነገሮች የመጀመሪያዎቹ እኔ፣ ጌታቸው ፈንቴ፣ አበበ ሽፈራው የሚባል ልጅ ነበረ። በ management ና በምናምን በሰራተኛ ተመረጥንና የሰራተኛውን ማህደር ማጥራትና ምደባ ማካሄድ በቃ አንዳንዱ ጆሮ የማይታይ የድሮ የኢህአፓ ዘመን ጸጉር ያለው አለ። በቃ ከስር ጀምረን ነው እንትን ነው። በነገራችን ላይ ያ ሰነድ እስካሁን ድረስ እጄ ላይ አለ። ማን ምን ነበረ፣ ወታደር የነበሩ ሰዎች አሉ። እና አንዳንዱን እንደውም መቶ አለቃ ሆኖ ሳገኘው እዛ ውስጥ መቶ አለቃነቱን አናውቅም። መቶ አለቃ የነበረ ደርግ ላይ ግን በኋላ ላይ ተምሮ እዛ ውስጥ እኛ መስሪያ ቤት የሚሰራ ምናምን ሰው እዛ ፋይል ላይ ስናገኘው እንገረም ነበር። በተለያየ ቦታ ላይ የሰሩ፣ ትላልቅ ቦታ አዲስ አበባ የሰሩ፣ ክልሉ ሲዋቀር ወደዚህ የመጡ እና ያን ከስሩ ጀምረን እንግዲህ 100 ገጽ ምናምን ሁሉ ያለዋል። ያን ሁሉ አጥርተን ምለን ነው የስራ ልምድ ምናምን ይዘን ምደባ ውስጥ የገባ ነውና የመጀመሪያው የሰራተኛ ምደባ ካካሄዱትም አንዱ እኔ ነኝ። አሁን እዚህ ተቋም ውስጥ እኔና ጌታቸው ፈንቴ አለን ያን ምደባ ያካሄድ ነው። እና በብዙሀን መገናኛ ድርጅት ታሪካችን እኔና ጌታቸው ፈንቴ ማህደር ማጥራትና ሰራተኛ ምደባም ሁሉ ይመለከታል። እና ሁለታችን አለን ያን ሰራተኛ ከመደብን ሰዎች።
አረ በጣም የሚገርም ነው። በጣም ትልቅ ታሪክ ነው።
ከዛ በኋላ የመጽሔት ላይ ባሳየሁት progress ወደ ሬዲዮ ለ3 ወራት ያህል የበኩር ጋዜጣ ዋና አዘጋጅ ሆኜ ለ3 ወር ወይም ለ4 ወር ከሰራሁ በኋላ እንደገና ወደ ሬዲዮ ኃላፊነት ሄድኩ። እዛ እንግዲህ ሰራን ምናምን ስናንቀሳቀስ ነበር። ኤፍኤምም አለ። ወጣቶች ናቸው የሚበዙ። ከወጣት ጋር መስራት ደግሞ በጣም ጥሩ ነገር አለው። ወደ ጊዜ ይጋባብሃልና እያንዳንዱ ወጣት ለመቆጣጠር አብረህ ወጣት መሆን አለብህ እና ትኩስ ትኩስ ልጆች ነበሩ እሳት እሳት፣ በጣም ደስ ይላል ወጣት ጋር ስትሰራ። አሁንም በነገራችን ላይ ሽማግሌ ሰው ጋር ለብቻ የሚፈልገው መረጃ እነሱ ጋር ማውራት እፈልጋለሁ፣ ግን መዋል እና ረጅም ሰዓት ማሳለፍ የምፈልገው ወጣቶች ጋር ነው። ይጋባብሃል።
ቶሎ እንዳታረጅ።
አዎ።
ብዙ ነገርም ከአንተ ይወስዳሉ። ወጣት በዚህ በሳል የሆነ ወጣት ካለ ከትልልቆቹ ብዙ ልምዶችን ይወስዳል። ከትምህርት ብቻ ሳይሆን ሰው ከሰው ነው ሊማር የሚችለው። ሬዲዮ ላይም ብዙ ቆይተሃልና ያው የኛ ሬዲዮ ሲከፈትም እዛ ላይም ነበራችሁበት እናንተ። እስኪ እሱ ጋር ስለሱ እናንሳ እስኪ።
አዎ፣ እዛ ሬዲዮ ኃላፊነት ላይ ያለው የአንድ ሰዓት ናት የነበረችን ዝግጅታችን በኢትዮጵያ እንትን ሬዲዮ 594 መካከለኛ ሞገድ ከ1 ሰዓት እስከ 2 ሰዓት ባለችው ነው ስናሰራጨ ነበር። ከዛ የራሳችን አንቴና ዘጌ ያለው እሱ ተተከለና 801 ስራ ሊጀምር ሲል ከዛ የፕሮግራም የይዘትና የቅርጽ ቀረጻዎች ምናምን ተካሄደ። የዛ ኮሚቴ ሰብሳቢ ነው የነበርኩ። ኮሚቴ ሆነን ያን ሰራና ፕሮግራሞችን አዘጋጅን፣ መዋቅርም ሰራን፣ ሰራተኛ ድልድል ምናምን። ከዛ ውስጥ የፕሮግራም ይዘቶችን ስንሰራ አዊኛ ምናምን እዚህ ክልል ያሉትን ብለን እኛ አላስገባንም ኮሚቴው። በኋላ ላይ ዶክተር ታቦር ወደ አዲስ አበባ ወደ ኢቲቪ ስራ አስኪያጅ ሆኖ ሲሄድ እሱን ተክቶ የመጣው ጌታቸው ኃይሉ የሚባል ስራ አስኪያጅ ነበረ። እሱ መጣና እነዛን ፕሮግራሞች ማየት ሲጀምር እዚህ ክልል ውስጥ ባለው የብሔረሰብ አስተዳደር ዞኖች በአንደበታችን የሚል የሆነ 15 ደቂቃ ለሙከራ እናድርግ ምናምን ብሎ እንዲጨመር አደረገ። በዛን ጊዜ እንደ ሌሎች ቋንቋዎች ችግር አልተፈጠረም። በአዊኛ በኩል እኔ ያለሁ እንደገና አየነው የሚባል ልጅም ነበረ እንትን ላይ ዜና ማዕከል ላይ በኋላ ጋዜጣ ላይ። ስለዚህ ID ውን ምናምን እሱ አነበበው። ሌላውን ፕሮግራም እኔ መስራት ጀመርኩ። እኛ ጋር ችግር አልነበረም። ኦሮምኛ ግን ታምራት ID ውን አነበበው። ታምራት ኦሮምኛ ይችላል። አለማየሁ
አሁን ማስታወቂያ
ማስታወቂያ ላይ ያለው እሱ እንደገና አብዱልአዚዝ የሚባል የማስታወቂያ ቢሮ ካሜራማን ነበር። አሁን አሜሪካን ያለው። እነሱ ሶስቱ እየተፈራረቁ ምናምን በመደበኛነት የሚይዘው ጠፋ። አብዱልአዚዝ ግን እየመጣ ይሰራ ነበር። ካሜራማን ነው፣ ያው ኦሮምኛ ስለሚችል እየመጣ ይሰራ ነበር። አዊኛውን እኔ በመደበኛነት ያዝኩና ከሌላው ኃላፊነት በተጨማሪ ይህን ስሰራ ቆየው። ሰኞ ሰኞ የተላለፍ ነበረ።
ህምጣናም ነበረ።
ህምጠኛ ሰው አልነበረም። የዞኑ ሪፖርተር መብራቱ መኮንን የሚባል ልጅ ከሰቆጣ ወደዚህ እንዲመጣ ተደረገ። እሱ ይሰራ ነበረ።
እና የሚችሉ ሰዎችን እያመጣን እናሰራ ነበር። መብራቱ ብዙም አይደለም ማምጠኛ ላይ እያኮላተፈም ቢሆን ጀመር ነው። ስለዚህ የቀጥታ ስርጭቶች ምናምን ማካሄድ ጀመርን የሚሊኒየሙ ጊዜ። ስለዚህ አብዱልአዚዝ ካሜራማን ሆኖ ያን ፕሮግራም ይከታተል ስለነበር ከባህር ዳር ዩኒቨርሲቲ አንድ ሲራጅ የሚባል ልጅ ያመጣን አገናኘን። ሲራጅን እየደወልን እያመጣን live ላይ አብሮ ይሳተፍ ነበር። እንደዛ እያደረግን በኋላ ላይ ወደ ቅጥር ተገባ። እያለ እያለ እንግዲህ እያደገ እያደገ ቴሌቪዥንም ተጀመረ። አሁን ለመጣበት ደረጃ ደረሰ ማለት ነው።
ዞን ላይ ያለህ እየመጣህ እዚህ ሙዚቃ ታቀርብ ነበር። በተለይ በበዓል ወቅት ትጫወት ነበር።
አዎ።
እስቲ ከነዛ ውስጥ አንዷን ለተመልካቾቻችን ጋብዝልን እስኪ።
እሺ። ዜና ታደሰ የሚባል ልጅ ነበር ሬዲዮ እና እሱ የዘመን መለወጫ ዘፈን እና ባህሉን አከባበሩን interview አድርጎኝ ጓደኛዬ ነው፣ ዩኒቨርሲቲ እንተዋወቃለን። አሁን ሲለው እችን ዘፈን አይረሳትም። በቃ ቅዱስ ዮሐንስ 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 ቅዱስ ዮሐንስ ግምጃ ባባዬ ዮሐንስ ዮሐንስ ቅዱስ ዮሐንስ ግምጃ ባባዬ ዮሐንስ ግምጃ ባባዬ ዮሐንስ ግምጃ ባባዬ ዮሐንስ ግምጃ ባባዬ ዮሐንስ ዮሐንስ ቅዱስ ዮሐንስ ግምጃ ባባዬ።
እስኪ ከዚሁ ጋር ወደ ሙዚቃው ልመልስህና አዊ ዞን እያለህ እንተዋወቅ ቁጥር 1፣ ቁጥር 2፣ ቁጥር 3 በዞኑ ባህል እሴት የሚያሳይ የሙዚቃ ክሊፕም ተሰርቷል፣ ሙዚቃም ወጥቷል። እዛ ላይም ያንተ አሻራ አለበትና እስኪ እንዴት ነው ስለሱ እናንሳ እስኪ።
አዎ አንድ በህይወቴ ውስጥ የሰው ልጅ እንግዲህ ያው የሆነ ለዓላማ መኖር አለበት። ስኖር እስካሁን ድረስ እንግዲህ 20 ምናምን አመቱ ነው። ከ90 ጀምሮ የተቋቋመ ነው። የብሩህ ኮከብ ልጆች ስለነበሩ ሙዚቃውን ክራሩንም ማሲንቆንም እነሱ ናቸው የያዙት። እኔ በድምፅና በውዝዋዜ በቲያትር በምናምን እሳተፍ ነበር። ከዛ በኋላ እንግዲህ ተበተነ፣ ያ ኪነት ተበተነ። ከተበተነ በኋላ ምንድነው ያደረግነው? አስተዳደሩን በጣም ጥሩ ነበረ። በጽዳት በተላላኪ በምናምን እዛ የውማ የሰሩ ልጆች አገልግለው መሀል ላይ የቀሩ ግን ስትፈልግ ስትፈልግ የምጠራቸው ልጆች ናቸው። ስለዚህ እንድንጠቀምባቸው ለምን በሆነ ቦታ ላይ ትንሽ መተዳደሪያ እንትን አይሉም። አማተር ኪነት ስለሆነ በጀት መደበ ምናምን እሱ ሌላ ጉዳይ ነው። ስለዚህ እንደዚህ እናድርግ proposal ሰራውና ለአስተዳደር ምክር ቤቱ ሳቀርብ የሰዎችን ዝርዝርና ችሎታቸውን በምን በምን እንደሚሳተፉ ተባለና ምክር ቤቱ ቁጭ ብሎ በተቻለ መጠን በውድድር ነው ቅጥሩ የሚካሄደው። በተቻለ መጠን እነዚህ ልጆች ልዩ ትኩረት ተሰጥቷቸው በስራ ውስጥ እንዲካተቱ የሚል ነገር ከዛ ጽዳትም ዘበኛም ተላላኪም እያደረግን በየሴክተር መስሪያ ቤቶች ዞን ውስጥ ወዳሉት አካተትናቸውና በ90 ላይ ስንለማመድ ቆይተን ሙሉ የሆነ የባህል ቡድን ተቋቋመ ማለት ነው። የዛ ባህል ቡድን lead ክራር ተጫዋች እኔ ነበርኩ። በክራር ማጀባቸው የነበረ እኔ ነበርኩ። እኔ አሰለጥናለሁም፣ ቲያትርም አሰለጥናለሁ፣ ዘፈንም እዘፍናለሁ፣ ጽሁፍም እጽፋለሁ። ሁሉንም ነገር ሆኜ እኔ ነኝ ያቋቋምኩት። ያ ያቋቋምኩት የባህል ቡድን መሀል ላይ እንደ መዳከም ምናምን ብሎ ነበር። Almost 20 ምናምን አመት ደርሷል፣ ተቋም ሆኗል። የራሱ አንድ የምኮራበት እና የራሴ ንብረት ሆኖ የሚሰማኝ ያው የባህል ቡድን መስራችና ሰብሳቢው ነበርኩ። ከዛ በኋላ ልክ እኔ ልመጣ ስል ለይኩን የሚባለው ልጅ ለጥናት ሂደን የሆነ ኢማል የሚባል ሀገር አለ ጓንጓ ወረዳ ውስጥ፣ እዛ ውስጥ አገኘሁት። እዛ ሳገኘው ይሄ ልጅ የአዲስ አበባ ልጅ ኦሎምፒያ አካባቢ ተወልዶ ያደገ ልጅ ነው እና ዱርዱር ባንድ የሚባል የሶማሌ ተሰደው ሲመጡ ከሞቃዲሾ የመጣ የባህል እንትን ባንድ ነበር። እነሱ ጋር የሰራውን ፎቶግራፉን ምናምን አልበሙ አሳይ፣ ሙዚቃ ትችላለህ? አዎ፣ keyboard እችላለሁ ምናምን ነው። ይሄ ልጅማ መምጣት አለበት። ወዲያው እዛ ለአስተዳደርና እዛ ብአዴን ጽሕፈት ቤት ጥሩ ነበሩ። በቃ ለዚህ ለባህሉ ለምናምኑ በደንብ ይሰሙኛል። ይሄ ሰውዬ መምጣት አለበት ብዬ proposal ደብዳቤ አስጽፌ ከኛ የመስሪያ ቤት እዛ ሳስገባ በአስቸኳይ ለጓንጓ ወረዳ አስቸኳይ ለቃቸው። እንግዲህ መምህር መልቀቅ ምናምን በጣም ከባድ ነው። መምህር የነበረ ያውቀዋል። እንዳሁኑም የሰው ኃይል ብዙ ስላልነበር በጭራሽ አይለቀቅም። በቀጥታ ወደ እንጅባራ ከተማ እንዲገባ ተደረገ። ልክ እሱን አስገብቼ ነው እኔ ወደዚህ የመጣሁት። እዛ የወጣበት ምክንያት ምን መሰለህ? በአጋጣሚ ደግሞ የአዊ ልማት ማህበር የሚባል ሲቋቋም ህዝቡ እኔ በጋዜጠኝነት በምናምንና በሰራኋቸው ስራዎች ሲያውቀኝ ስለነበር ሰው እንዲሁ ካለው ሰው ሁሉ እዛ አዳራሽ ከሞላ ህዝብ መሀል እኔን ለቦርድ አባልነት መረጡኝ። በከፍተኛ ድምፅ ተመረጡ። ከገባ በኋላ ምን እንስራ፣ ይህን ልማት ማህበር እሺ ጽህፈት ቤት ከፍተን ወደ ስራ ለማስገባት ምናምን ሲባል የሙዚቃ ካሴት መስራት አለብን የሚል proposal አቀረብኩ። ሳቀርብ እንዴት ይሆናል ይሄ ባህሉን ማሳወቅ ነው፣ ቶሎ ማህበሩ ብሶ አእምሮ እንዲመጣ ማድረግ የሚያስችልን እንደዚህ ተሰርቶ ስለማይታወቅ ካሴት እንስራ። ያው ትንሽ ማህበሩ ከመጀመሩ እንደዚህ አይነት ብር እናወጣ፣ 5,000 ብር ማውጣት ከባድ ነው። በዛን ጊዜ ገና እየተሰበሰበ ነው። እንደዛ ወጣና ክሊፑና እንትኑ እንዲሰራ ተደረገ። እኔ የተሳተፍኩት ምንድነው ሀሳቡን በማመንጨትና ሰይፉ ጋር እዚህ ሰይፉ እነዛ ኪነቱን ሙዚቃውን ሰሩት። በ editing እና ይሄን ምስል እዚህ ላይ ታስገባለህ፣ ይሄን ምስል እያንዳንዱ ሙዚቃ ቁጭ ብለን ሰይፉ ጋር እዚህ ባህር ዳር ቁጭ ብለን ክሊፑ ሲሰራ ይሄን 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 ምስል ትዛለህ፣ እንዲህ አይነት ባህላዊ ክዋኔ አለ እዚህ ቦታ ላይ ይሄን ይሄን የምታስገባ እያልኩት ዘርዝሬ የሰጠሁት ይሄን ይሄን ማስታወሻ ይዤ እና ሲሄድ የሚቀርጸውን አልተቸገረም። በ editing የተሳተፍኩ ቁጥር 2 ላይ ነው። ቁጥር 2 ላይ ወደ 6 ግጥምና ዜማዎች የኔ ናቸው። እዛ ሄጄ ሳለማመዳቸው ልምምድ ነበር ወደ አዲስ አበባ ከመሄዳቸው በፊት አንተ እስኪ አንዱን ሞክረው ምናምን ምናምን አሉ። ሲሞከር ጥሩ ሆነ። በአጋጣሚ ነው እንጂ ላለማመዳቸው ነው። ሲሞከር ጥሩ ሆነ። በጣም ተወዳጅ ዜማ ሆነ እና እንዳርሸጊና ታብሌዋ የሚለው እንዳርሸጊና ታብሌቆ እንዳርሸጊና ታብሌቆ
ምን ይችል በሁሉም መስክ አለህበት፣ በሙዚቃውም አለህበት፣ በቲያትሩም አለህበት፣ በጽሁፉም አለህበት፣ ያልነካካኸው ነገር የለም እና እንደ ተመልካቾቻችን ይሄ ሰው ምንድን ነው የተማረው ብሎ መጠየቃቸው አይቀርም። ምንድን ነው የተማርከው? የመጀመሪያ ዲግሪ?
የተማርኩት የቲያትር ጥበባት ወይም theatre arts ይባላል። እዛ ውስጥ ያው ስነ ጽሁፍም አለው። ብዙ ከስነ ጽሁፍ ከትወናው ላይና ቴክኒኩ ላይ ነው የምትለያየው። የአማርኛ የሚባለው የኢትዮጵያ ስነ ጽሁፍና እንትኖች ጋር የምንማራቸው ኮርሶች አሉ። ከ foreign language ጋር የምንማራቸው አሉ እና African literature እና African drama የመሳሰሉ እንማራለን እና literature ጋር more የተያያዘ ነው። ፊልምም እንደዛው። ስለዚህ theatre arts ነው የተማርኩት፣ የቲያትር ጥበባት። እና ያ በመሆኑ እዚህ ክልል ራሱ ሌላ ያበረከትኩት ነገር ብዬ የማስበው ምንድን ነው፣ ጓደኞች አሉ NGO ላይ ምናምን የሚሰሩ፣ ምስራቅ ጎጃም አሰልጥኛለሁ ሁለት ዙር 15 15 ቀን፣ ደቡብ ጎንደር አሰልጥኛለሁ፣ ሰሜን ጎንደር አሰልጥኛለሁ። እና እነዚህ ካሰለጠንኳቸው ልጆች እንግዲህ ሌላ ደረጃ የደረሱ ልጆች ሊኖሩ ይችላሉ። ከጋዜጠኝነቱም ትንሽ ትንሽ የሬዲዮ ድራማ፣ የቴሌቪዥን ድራማ፣ የመድረክ ድራማ አጻጻፍ፣ ለማስተማሪያ ኤችአይቪን ምናምን መከላከያ ናቸው አብዛኞቹ እና ማህበራዊ ችግር መፍቻ ፎረም ቲያትር የሚባለውን የውይይት አሳታፊ ቲያትር እነሱ ሁሉ አሰልጥኛለሁ። ምዕራብ ጎጃም ያሰለጠንኩት ዜና አጻጻፍ ነው። የ communication የወረዳዎች ካሰለጠንኳቸው ሰዎች መካከል እኛ ጋርም የተቀጠሩ ሰዎች አሉ እና ጋሼ ምናምን ብሎ ሰላም ሲሉኝ የት አስተምር ነው እንዴት ነው ጋሼ የሚለኝ ምናምን ብያለሁ። አንዷ ኃይለ ኢየሱስ አለልኝ ነው፣ አንዷ አዱኛሽ ናት። እኔ አላስታውስም እዛ ስልጠናው ላይ አሰልጥነናል ምናምን አሉ። እንደዚህ አይነት እድሎችም አሉ እና በበርካታ የክልላችን በተለይ ምዕራብ አማራ የሚባለው ላይ ከብዙ ወረዳዎች የመጡ ልጆች አሰልጥኛለሁ።
ቲያትር በመማርህ ነው ወደዚህ ሙያው የገባህ ወይስ ከልጅነት ጀምሮ ሙዚቃው ስነ ጽሁፉ ነበረ?
ሙዚቃው ቤታችን ውስጥ ያለ ይመስለኛል። Father ያው በመንግስት አስተዳደር ውስጥ ቢቆይም ቤተ ክህነት ውስጥ የነበረ ሰው ስለሆነ ያዜማል እና እነዛ ዜማዎቹ ማታ ማታ ላይ በተለይ father አይጠጣም፣ መጠጥም ምንም ስለማይጠጣ ብዙ ጊዜ ያዜማል። የመጽሐፍ ቅዱስ ትምህርቶችን ምኖችን መጽሐፍ ቅዱስ ላይ ያሉ ነገሮችን ማታ ማታ ይነገረን ነበርና ጋደም የሚልና ያዜማል። እነዛ ዜማዎች ከህፃንነት ጀምሮ ይመስጡ የነበር የቤተ ክህነት ዜማዎች። ከዛ በኋላ ደግሞ እንግዲህ በቆሎ ስናርም ከብቶችን ስንጠብቅም ምን ስንል ደግሞ እናንጎራጉር ነበር። ሬዲዮ ነበር። ሬዲዮ በጣም እከታተል ነበር። የኔ ታላቅ ታላቅ ማለት ነው ፊሊፕስ የሚባል ሬዲዮ ነበር የኛ ቤት ውስጥ እና እሱ ሬዲዮ የሚዘፍናቸው የሚዘለቀቁ ዘፈኖች እያንዳንዷን የለቀምኩ ዘፍን ነበር እና ሰው ደግሞ ያዘፍነኛል፣ ቤተሰብም ያዘፍነኛል ዘፈን ምናምን እያሉ ያ ነው። ክራር ይሞክሩ ነበር እኛ ቤት ውስጥ almost ወደ አምስት ሰው ምናምን አካባቢ ይሞክር ነበር ክራር። ብላ በቆሮ በእንትን የተሰራች በቆዳ ነበረች። እሷን ይሞክር ነበር አምስት ሰው አካባቢ። ግን እንደዚህ ዜማ ለመጫወት ምናምን ያበቃኝ አዲስ አበባ ተማሪ ሆኜ አንድ ያክስቴ ልጅ አየር ወለድ መቶ አለቃ ነበረ። ከዛ ተፈናቅሎም ብሎ ክራር ይችል ስለነበር night club ይሰራ ነበር። እሱን ያስተማረኝ እንደዚህ አርግ፣ ቅኝቱ እች እንደዚህ ስታደርጋት ትዝታ ነው፣ እችን ስታጠብቃት አምባሰል ይሆናል ምናምን ብሎ ያሳየኝ ነበር። ብዙ ሰው ያን ጊዜ እንትን ይባት የኢህአፓው ትውልድና እኛ የተቀበልነው ሳባ የምትባል ትግርኛ ነበረች ዘፈን ሳባ ሳቢና፣ ሁሉም ክራር የሚለማመድ የማርቆስ ልጅም የባህር ዳር ልጅም በሳቢና ነው የለመድኩ ምናምን በሳባ ነው ምናምን ይላል። እና ሳባ የምትባለዋ ገጸ ባህሪ ወይም ሴትዮ የክራር መለማመጃችን ናት።
ተግባቢ ነው ምንይችል ከሰው ጋር ይግባባል። እንዲግባባ ያደረጉ ደግሞ ያደገበት አካባቢ ማህበረሰብ ነው፣ የዛ ተጽዕኖ ነው ይላሉና ምንይችል የት ተወልዶ አደገ?
ምንይችል የተወለደው በቀድሞ ጎጃም ክፍለ ሀገር መተከል አውራጃ ማንዱራ ወረዳ ማንዱራ ከተማ ላይ ነው። ከተማ እንበላት።
አሁኑ ላለች
አይ በፊትም ያው ከተማ ነው የምትባል የመንግስት መቀመጫ ናት። ሰንደቅ ዓላማ ይሰቀልባታል። ፖሊስ ጣቢያ አለ፣ አስተዳደር አለ። ከተማ ናት እና የከተማ ልጅ ነኝ ልበል።
ይቻላል።
አዎ በቃ ማንዱራ ከተማ ነው የተወለድኩት። ያው እንደተወለድክ የምታገኘዋል። አማርኛ ተናጋሪም አለ። እኔ ከአገውኛ ተናጋሪ ቤተሰብ ነኝ። ጉምዝኛ ተናጋሪ አለ። ከህፃንነት ጀምሮ ነው ቤት ይመጣሉ፣ ምን ይላሉ። ብዙ ቋንቋ ለመቻልም እድሉን ያገኘሁት ከልጅነት ጀምሮ ነው። ከዛ በኋላ እንግዲህ ወደ ቻግኒ ደግሞ ከሰባተኛ ክፍል ጀምረን ነው ቻግኒ የምንማረው። እዛ ስመጣ ደግሞ ከድባጢ ከነዛ አካባቢ የሚመጡ ሽናሽኛ ተናጋሪዎች አሉ፣ ኦሮምኛ ተናጋሪዎች አሉ። እና ብዙ ብሔረሰብ በህፃንነቴ አእምሮህን እንድታሰፋ ያገዘ ነው። አሁን ይሄ የብሔረሰብ በያዘ ጥላቻ ምናምን እኔ አላውቀውም፣ እድሉም አልነበረኝም። ከህፃነት ወደ ስድስት ብሔረሰብ ነው እዛ ያደግነው። የወላጆች ቀን ምናምን ሲሆን የባህል ኪነት ምናምን አዘጋጁ እንባል እንመረጣለን። እዛ ውስጥ ሽናሽኛ አብረን እንጨፍራለን፣ ኦሮምኛ እንጨፍራለን፣ ጉምዝኛ አብረን እንጨፍራለን፣ አማርኛ እንጨፍራለን። ምንም እከሌ እከሌ ያንሳል እከሌ ይበልጣል የሚለው ነገር እድሉ አእምሮ ውስጥ አልነበረ። ስለዚህ ለእኔ ሁሉም ሰዎች እኩል ናቸው። ለዛ ነው ከብዙ ሰው ጋር እንድግባባ ያደረገኝ ያ ነው። ዩኒቨርሲቲም እያለሁ ደግሞ ትልቅ ከብዙ ከኢትዮጵያ ተማሪዎች ጋር ትገናኛለህ።
መጽሐፎችንም ጽፈሃል። አሁንም የትርጉም ስራ እየሰራ እንደሆነ እየሰማሁ ነው። ምን ደረጃ ደርሷል?
ትርጉም ስራው እንግዲህ አልቋል። አንዳንድ ማስተካከያ ምናምኖች ናቸው ያሉ። ሌላ ደግሞ የአገውኛ ስነ ቃል ላይ እየሰራሁ ያለሁት ነገር አለ። ከተሳካ እንግዲህ የሚቀጥለው ዓመት ላይ ሀገራችንም ሰላም ከሆነች ብዙ ነገር አሁን ያለው ድባብ ብዙ አእምሯችን ውስጥ የሆነ የአእምሮ ቁስለት ውስጥ ስላለን ብዙ ደስ የማይሉ ነገሮች አሉና ማህበረሰቡ ጋር የምትላቸው ነገሮች አንተ ጋርም ጫና መፍጠራቸው አይቀርም። በዛ ምክንያት ብዙ ደስተኛ አይደለሁም። አሁን ባለበት እንደ ኢትዮጵያ ሕዝብ እንደ ማንኛውም አሁን ባለው የፖለቲካ ሁኔታ ላይ ደስተኛ አይደለሁም።
ያ የራሱ የፈጠረው ጫና አለ እንጂ አስቤ የነበረ በዚህ አመት ነበረ። እሱ ነው እንግዲህ እግዚአብሔር ያውቃል።
ለስልጠና ስዊድን ሀገር ሄዳችሁ ነበር ጋዜጠኛ እያለ፣ እዛ ምንድን ነው የተፈጠረው? እስኪ ንገረን።
ብቻዬን ነው፣ እኔ ብቻ ነኝ የሄድኩኝ። ከኢትዮጵያም እኔ ብቻ ነኝ። በአጋጣሚ አዲስ አበባ ተገናኝተን ከኢትዮጵያ ሬዲዮ ለዚህ ስልጠና የተመለመለ የነበረ ጎርፍነህ ይመር ነበር፣ ነፍሱን ይማረው። እሱ ጋር አውርተናል። በአጋጣሚ ዶቼ ቬሌ የሬዲዮ management ስልጠና እየሰጠን አብረን ነበር እኔ እና እሱ። እዛው እያለሁ ነው ያ ኢሜይሉ መጣ፣ ቶሎ process አድርግ የሚለው አዲስ አበባ እያለሁ ለስልጠናው ተመርጠሃል የሚል። እኔም እኮ ተመርጫለሁ ብሎ እሱ check ቢያደርግ ምን ቢያደርግ እሱን አልመረጡትም እና ሄድኩ። ብቻዬን ነው ሄድኩት። ሄድኩና ለ3 ቀን ያህል እዛው የተያዘልህ አልጋ ላይ ጠዋት ጠዋት ቁርስ ትበላለህ። ጠዋት ጠዋት ከነው ቁርሱ ነው አልጋው። እየሄድኩ አንድ በክብ እየሆነች የተቆረጠች ስጋ አለች። እሷን ያው ጨው ጨው ትለኛለች፣ ትጣፍጠኛለች። እና ከዛ ካለው ምግብ ውስጥ ድንች፣ ያው ድንች ታውቃለህ እንግዲህ አይደል? ያደግንባት ስለሆነ ድንችን፣ እንቁላልና ከስጋ part ኦች ደግሞ እሷን እየወሰድኩ ስበላ ቆየሁና በሶስተኛው 3 ቀን እኮ በልቼዋለሁ። በሶስተኛው ቀን ከማላዊ ከኬንያ ከምናምን መጡና ሰብሰብ እያልን ምናምን ስንበላ አንድ መጨመር ትችላለህ። Pork for me, pork, pork ምናምን ይላሉ። እኔ እየበላሁት እኮ ነው what this ምናምን pork ምናምን አለኝ። የአሳማ ስጋ ነው ስበላ የሰነበትኩ። እየበረርኩ ሄድኩና ሽንት ቤት 3 ቀን በልቼዋለሁ። ስለተነገረኝ ግን ለቅቄ ለቅቄ እና ባህላችን ግን 3 ቀን ተመችቶኝ ስበላ የነበረው ነገር ነው።
የነበረው ሁሉ ወጣ። አንዱ ሌላስ ገጠመኝ በስራ ላይ እንደማትረሳው የምታስታውሰን?
በስራ ላይ የማረሳው ነገር የሁመራውን ላምጣልህ።
እሺ።
ሁመራ እያለን ወደ በአከር መጣን። አንድ ቀን ሁመራ ያው የእርሻ ቦታ ስለሆነ ትራክተሩ የሚሄድበት ሁሉም መንገድ ነው የሚመስል። ኋላ በአከር መጣና በአከር ውለን ከተፈናቃዮች ነበሩ። በአከር ላይ ነው እንትን በመጠለያ ተሰርቶላቸው እዛ ያሉ ቀይ መስቀል መጥቷል ብሎ እንትን እያላቸው ነው። እነዛን ጎብኝተን ከዛ ውስጥ ዜና ልንሰራ መጣንና ወደ ሁመራ ስንመለስ ዋናውን መንገድ ሳትንና በዚህኛው አቋርጠን እንሂድ ምናምን ብለን፣ ምክንያቱም ከሁመራ በሁመራና እኛ ባለንበት ኳጃ የሚባለው ከጦር ጠቅላይ ሰፈር መሀል ራውያን የምትባል መንደር አለች። ወንዝ አለ ራውያን የሚባል፣ ራውያን ነው የምትባለው ወንዟ መንደሯ። እዛ ነው ጠላዋንም ምኗንም ቀማምሰን አምሽተን ወደ ካምፕ ሄደን የምናድረው። እና ሁመራ ከተማ ያው ሰው ሁሉ ስለወጣ የተወሰነ ቤት ነው ያለው። ምሳ እዛ እንበላለን። መንገዱን ሳትንና ስንሄድ እየሄድን እየተጠጋን ሄድን ነው ወደ ተከዜ ወንዝ እየተጠጋን ነው ወደ ሻዕቢያ ምሽግ። ከዛ በቃ ሁላችንም ተደናገጥን። ብንለው ብንለው ዋናውን መንገድ ልናገኘው አልቻለም። ተደናገጥን። በቃ ሹፌሩም ዝም ብሎ ይነዳል። ኧረ እባክህ ንዳው ስና የታንክ የሄደበት መንገድ ነው። በጣም ፈራንና ሁላችንም ዝም አልን። በቃ ፈንጂ ያነሳናል ብለን ወይኔ ምናምን ላልን አልፎ ስንል በቃ በፍርሃት ውስጥ ሁላችንም እንትን ብለን በዚህ ልንዳው ይላል ሹፌሩ። እንጃ በቃ ሞክረው ምናምን ብሏል። ሲሞክር ሲሞክር ከዛ ሄደን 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 ወይ እየተጠጋ መጣና ያቺ ራት ምንበላባትን ከተማ አልፈን ብቅ ስንል ሁመራ ሜዳ ላይ ነው ያለችው። ያችን ከተማ አልፈናት ሁመራ ታየን። ከዛ ሁላችንም ሳናስበው cut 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 ሳቆ ሳቆን በቃ ያንን ያነሳን እንሳሳቅ ነው።
ደስታው
አዎ እንዴ ምን ነካ?
ከባድ ነው።
አሁን አሁን ተፈነዳ አይታወቅም እኮ በማናውቀው መንገድ ነው የሄድን፣ የታንክ መንገድ ነው።
እንዲህ ከባድ ነው። አለመመታታችሁ ደግሞ ጠላት ከቅርብ ስላለ
አዎ እና እሱ ትዝ ይለኛል። በጣም የማረሳው እንትን እሱ ነው።
አይ በጣም ደስ ይላል። እንግዲህ ምንችል በቀጣይም በጥሩ ስራ ያሰብካቸው ተሳክተው እንደምንገናኝ ተስፋ አድርጋለሁ። ለስንብት እስኪ አንድ ሙዚቃ ጋብዘን።
አስቴር እንትን ልበልልህ መሰለኝ።
እሺ።
አስቴር ብቻም ሳትሆን ያው የህዝብ ነው።
ጋዜጠኛ፣ ደራሲ፣ ሙዚቀኛ ምንይችል እንግዳ ለነበረን ቆይታ አመሰግናለሁ። እግዚአብሔር ያክብርልኝ። ቀጣይ ደግሞ ጥሩ ስራዎችን ይዘህ ያሰብካቸው ተሳክቶ ደግሞ እንደምንገናኝ ተስፋ አድርጋለሁ። አመሰግናለሁ። ተመልካቾቻችን፣ በክፍል 2 ከጋዜጠኛ ምንይችል እንግዳ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። እስከ ሳምንት ሰላም ቆዩን።